በተጠናቀቀው የ2017 በጀት ዓመት በኦሮሚያ ክልል ዘርፈ ብዙ የልማት ስራዎች ተከውነዋል። ይህን ያለው የክልሉ ኮሚኒኬሽን ቢሮ የ2018 በጀት ዓመት የክልሉን የስራ እቅድ አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ ነው። በዚህም በበጀት ዓመቱ በክልሉ የሚገኙ የኢንቨስትመንት አማራጮችን በማልማት ከፍተኛ ውጤት ለማስመዝገብ እቅድ ተይዟል።
የኢንቨስትመንት ፕሮጀክቶችን በተመለከተ በ2018 የበጀት ዓመት 200 ቢሊዮን ያስመዘገቡ የኢንቨስትመንት ፕሮጀክቶችን ለመቀበል የታቀደ ሲሆን በፕሮጀክት ብዛት ስናየው ወደ 10,500 የሚሆኑ የኢንቨስትመንት ፕሮጀክቶች ለመቀበል የታቀደ ሲሆን በዚህም ለ1 ሚሊዮን ለሚጠጉ ዜጎች የስራ ዕድል የሚፈጠር ይሆናል።
በክልሉ ያለውን የሰው አቅም ካለው ዘርፈ ብዙ ጸጋ ጋር በማስተሳሰር ከፍተኛ ገቢ ለመሰብሰብም እቅድ ተይዟል።
አጠቃላይ በክልላችን ይሰበሰባል ተብሎ የታቀደው የገቢ መጠን 283.4 ቢሊዮን ይሆናል። ይሄም አጠቃላይ ከክልሉ የበጀት ሽፋን ጋር ስናነጻጽረው 72% የሚሆነው ክልላችን የሚያመነጨው የሚሰበስበው ገቢ የሆነ መምጣቱን ያሳያል።
በ2017 በጀት ዓመት በግብርናው ዘርፍ የተመዘገበውን ስኬታማነት አጠናክሮ ለማስቀጠል የሚሰራ መሆኑም ተመላክቷል። በዚህም በመኸር ወቅት ከለማው አጠቃላይ መሬት 368 ሚሊዮን ኩንታል ምርት ይጠበቃል።
በ2017-2018 የመኸር እርሻን በተመለከተ በክልላችን 11.8 ሚሊዮን ሄክታር በማልማት 368 ሚሊዮን ኩንታል ይሰበሰባል ተብሎ ይጠበቃል። የበጋ ወቅት ስንዴን በተመለከተ በክልላችን በ2018 4 ሚሊዮን ሄክታር መሬት በማልማት 163.86 ሚሊዮን ኩንታል ለመሰብሰብ ታቅዷል።
ላለፉት በርካታ ዓመታት እንደ ሀገርም ሆነ በክልሉ ፈተና ሲሆን የቆየውን የስራ አጥነት ቁጥር ለመቀነስም በአዲሱ በጀት ዓመት ትኩረት ይሰጠዋል። በዚህም 2.7 ሚሊዮን ለሚጠጉ ዜጎች የስራ ዕድል ለመፍጠርም ታቅዷል።
በ2018 የበጀት ዓመት 2.7 ሚሊዮን ለሚሆኑ ስራ ፈላጊዎች የስራ ዕድል ፈጠራ የሚሰራ ሲሆን ለዚህም 15.9 ቢሊዮን ብር ለብድር አቅርቦት ተዘጋጅቷል። ይህም ብቻም ሳይሆን 98,000 ሄክታር መሬት የመሸጫና የማምረቻ ቦታ ለወጣቶችና ለስራ አጦች የሚተላለፍ ሲሆን 6818 ሼዶችም ተገንብቶ ለተጠቃሚዎች የሚተላለፉ ይሆናል። ለ4.2 ሚሊዮን ለሚሆኑ የኢንተርፕርነርሺፕ ስልጠናም የሚሰጥ ይሆናል።
ሉዓላዊነትን ለማስጠበቅ እንደ ሀገር የተያዙ ኢኒሼቲቮችም ውጤታማነታቸው እየጎላ በመምጣቱ ሰፊ ትኩረት የሚሰጣቸው ይሆናል። የትምህርት ተደራሽነትና የጤና አገልግሎትን ለማስፋትም በ2018 በጀት ዓመት ጠንካራ እቅድ ተይዟል።
170 አንደኛ ደረጃ ትምህርት ቤቶችን፣ 22 ሁለተኛ ደረጃ ትምህርት ቤቶችን በህዝብና በመንግስት በጀት ለመገንባት የታቀደ ሲሆን በዚህም የክልላችን የተማሪዎችን ቅበላ ወይም ተሳትፎ ወደ 13 ሚሊዮን ለማድረስ የሚሰራ ይሆናል። የጤና አገልግሎት ተደራሽነትን በተመለከተ ጥራት ያለው ለማድረግ 127 ሞዴል የማህበረሰብ መድኃኒት ቤቶች የሚገነቡ ሲሆን የክልሉ የጤና መድን ተጠቃሚዎችን ወደ 31.5 ሚሊዮን ለማድረስ የሚሰራ ይሆናል።
በሌላ በኩል ሰላምና ጸጥታን በተመለከተ ባለፉት ዓመታት ሲደረጉ የነበሩ የሰላም ጥሪዎች ከፍተኛ ውጤት እያስገኙ ነው። ይህንኑ ተግባር በማስቀጠልም የሕግ የበላይነትን ይበልጥ ለማረጋገጥም ይሰራል።
ነፍጥ ያነገቡ አካላት ወደ ሰላም እንዲመለሱ፣ እርቅ እንዲወርድ የተለያዩ ጥረቶች ሲደረጉ ቆይቷል። በዚህም በሺህ የሚቆጠሩ ታጣቂዎች ወደ ሰላማዊ ኑሮ ተመልሷል። ይሄ በኦሮሚያ ብሔራዊ ክልላዊ መንግስትም በኦሮሞ ሕዝብ ስምን የሚያስመሰግን ሕይወት እንዳይጠፋ ንብረት እንዳይወድም ከማድረግ አኳያ ትልቅ አስተዋጽኦ አድርጓል። በዚህም የክልላችን ሰላምና ጸጥታ ወደ ተረጋጋ እየተሸጋገረ ይገኛል። ይሄን ለማጽናት በ2018ም በትኩረት ይሰጣል የሚሰራ ሲሆን ተደጋጋሚ ጥሪዎችን ያለመታከት አሁንም ወደ ሰላም እንዲመለሱ ለሰላም የተከፈቱ በሮች እንዳልተዘጉ፣ ለሰላም የተዘረጉ እጆች አሁንም እንዳልታጠፉ ማረጋገጥ እንወዳለን።
በኦሮሚያ ክልል ሁሉን አቀፍ ተግባር በማከናወን የሀገርን ሁለንተናዊ ሉዓላዊነት ለማረጋገጥ ይሰራል።